ፈጣሪ ሆይ ትዕግስቱን ስጠን ብቻ። እውነት ለመናገር ይሄ የተለቀቀ ቪዲዮ በጣም ያናድዳል፣ በጣም ማለት ነው። እና ሩታ መጥፎ ነገር እንደምታወራ ያደረጋችሁ እናንተ ናችሁ ማለት ነው። እና ደግሞ ሩታ እንኳንም ተናገረችው ማለት ነው። እኔ ቢሆን እንደ ሩታ በጣም ትዕግስተኛ ናት፣ ውጡልኝ ነው ያለችው። ጭራሽ እኔ ቤት ቁጭ ብዬ የድሮ ፍቅረኛ ይዞልኝ መጥቶ እንደፈለገ አፌን ከፈተብኝ ዝም ማለት እችላለሁ እንዴ? እስቲ እናንተ በሩታ ቦታ ስትሆኑ እስቲ ንገሩኝ። የምሬ ነው የምላችሁ። እዚህ ጋር ሩታ ምንም ጥፋት የላትም። የፈለገችው መናገር መብት አላት። ቤቷ ነው፣ ቤቷ አልሄደችውም ወይን ምንም አልነካችም። የራሷ ነው በቃ በራሷ ቤት ቁጭ ብላ የተናገረችው ሩታ ናት ማለት ነው። ምንም ጥፋት የላትም። አንቺ ነሽ እኮ የቀማሹ፣ ምንም አልቀማችም። ሩታ ምንም አልቀማችሁም ባለው ማለት ነው። ጥላ ሄደችው ሰው እኮ ነው ሰው ያደረገችው። ዛሬ ራሳችሁ እንደ ስራም ቢሆን በጣም የሚያስጠላው ማለት ነው። ብዙዎቹ ሩታ ላይ የምትፈርዱ ሰዎች አላችሁ። አንቺ ነሽ የእሷን ባል የቀማች፣ ምንም አልቀማችሁም። ጥላ ሄደችው ነው አይደል እንደ ሩታ አንስታ ሰው ያደረገችው። በሩታ ምክንያት እኮ ነው እዚህ ደረጃ የደረሰ ማለት ነው፣ አብርሽ ተብዮ ማለት ነው። ዛሬ ግን እኔ እራት ልጋብዛት ከእኔ ዛሬ ምንም አልሰራው፣ እኔ ከደጅ አምጥቼ ነው እራት ልጋብዛት ምናምን ቤት ድረስ ጠርታ ነው እንደ እራት የምትጋብዘው። እስቲ ሩታ መጥፎ ነገር እንደምታወራ ያደረግ አንቴ ነው ይገባታል። ለፍቅር ደግሞ የሚገርም ነገር አንቴ ለፍቅር ተወግና ስትናገር ሩታ ዝም ማለት ትችላለች? አትችልም። እንዶ ትዕግስተኛ ናት። አንድ አንድ ሴት ብትሆን እኔ ባሌ እኔ ቁጭ ብዬ የድሮ ፍቅረኛ ይዞልኝ ሲመጣ ዝም አልልም። እኔ ቢሆን ማለት ነው የፈላ ውሃ ነው ፊቷ ላይ የሚደፋት። እንደዛ ማድረግ ትችል ነበር ሩታ ቢሆን ማለት ነው። እዚህ ጋር ሩታ ምንም ጥፋት የላትም። ሁሉም የመጣ ሩታ ላይ፣ ሁሉም የመጣ ሩታ ላይ። ሩታ ምንም ጥፋት የላትም። ያጠፋ ባልዮ ነው። ማንም ሴት ጎትቶ እያመጣ ታዲያ ሩታ ላይ ማንም ሰው መጥቶ አፌን ይከፍትባት እንዴ? እስቲ እናንተ በሩታ ቦታ ስትሆኑ ማለት ነው። ሩታ ምንም ጥፋት የላትም የላትም በፍጹም ማለት ነው። አብርሽ ተብዮ ነው ጥፋተኛ ማለት ነው። ማንም ሴት ጎትቶ እያመጣ ማንም ሰው አፌን እሷ ላይ ለምን ይከፍታል? Okay፣ የማይፈልጋት ከሆነ በቃ ተለያይቶ ልጅቷ ሰላም ይስጧት። ሩታን በሰላም ደግሞ የራሷ ቤት ትኖር ማለት ነው። እሱ ይውጣላት እንጂ ሩታ ለምን ትወጣለች ከቤት ማለት ነው? የማይፈልጋት ከሆነ ተለያይቶ እንዶ መኖር ነው የሚሻለው። እንዴ ልጅቷ እኮ ጨጓራ ለጥ እያደረጋችሁ መጥፎ ነገር እስከምታወራ ድረስ እያደረጋችሁ እናንተ ናችሁ ሲጀመር ማለት ነው። ስራም ቢሆን ማለት ነው። ሩታ ምንም ጥፋት የላትም። ሩታ ጀግና ናት። የምሬ ነው የምላችሁ። እንዴ ማስወጣትም እያለ ማስወጣትም ትችላለች። ያው የራሷ ቤት ነው። የፈለገችው ቦታ ብትሄድ ምን አገባችሁ እናንተ? ምን አገባችሁ? ነይ ግቢ፣ ነይ ግቢ፣ ነይ ግቢ እንደዛ ነው እንዴ? እግሯ ላይ ወርቃ ነው እንዶ እስከ ቤት ድረስ ማመጣት ያለባት ማለት ነው። አብርሽ ተብዮ ማለት ነው። እንደዚህ በእጄ ከፍት አይደለችም ዝም ብላ ቤት የምትመጣለ ማለት ነው። ማርክ ነው እግሯ ላይ ወርቆ ቤት ድረስ ያመጣት። አንተ ግን የምታወራ ሌላ፣ የምትናገራ ሌላ። ሩታ ግን መጥፎ ነገር እያደረግክ አንቴና አንቴና አንቴ ነው። እስቲ እናንተ ማንም ተመልካች ማለት ነው። እስቲ ሩታ ምን ጥፋት አላት? ምንም ጥፋት የላትም። መጥፎ ቃል እስከምትናገር እያደረጉ እነሱ ናችሁ። እስቲ እናንተ በእሷ ቦታ ስትሆኑ ምን እንደሚሰማችሁ ታያላችሁ። ምንም ሩታ ጥፋት አላጠፋችሁ ምንም ማለት ነው። ሩታ ላይ ጭንቅላት ከሩታ ጭንቅላት ላይ ውረዱ ማለት ነው። አንዳንዳችሁ ማለት ነው። የምር በጣም ነው የምታስጠሉ እንዴ! ሴት ልጅ ስትጎዳ ዝም ብላችሁ ስታዩ ደስ ላችሁ እንዴ? እስቲ ሩታ ምን ጥፋት አጠፋችሁ? ምንም ጥፋት አላጠፋችሁም። ጽጌም የላከ እሱ ነው። እስከ ቤት ውጪልኝ፣ እቃሽን ሰብስበሽ ውጪ እያለችው እሱ ስለመከራት ነው። እሱ ከማንም ሴት ጋር ቅጥቅጥ ይዛ አንዴ ከድሮ ፍቅረኛ ጋር እራት ሊጋብዛት፣ አንዷ ከጽጌ ጋር ቅጥቅጥ ይዞ የሄደ፣ አንዷ ከሳምር ጋር እንደዚህ የሆነ እና ሩታ እስቲ ከማን ጋር ሄዳችሁ ነው ያያችሁ? እስቲ ፍረዱ። ሩታ ከማን ጋር ስትሄዷ ነው ያያችሁ? እስቲ ንገሩኝ። ከሜሪ ቤት ውጭ የት ሄደችው ሩታ? ከዳኒ ጋር እንኳን ምንም ነገር አልሰራችሁም። ቪዲዮ ብቻ ነው እየሰሩ ያሉ ማለት ነው። እንደ አብርሽ የተጨማለቀ አለች፣ እንደ አብርሽ የተጨማለቀ ሰው አለ የለም። ሩታ እኮ ምንም አላጠፋችም። እውነታን የተናገረችው እዚህ ጋር ማለት ነው። ቤቷ ነው፣ ቤቷ ነው። የፈለገችው መናገር ማፍታላት እንዴ! ጭራሽ እጁን ድረስ እኮ ነው ያነሳበት እኮ ሩታ ላይ ማለት ነው። ፍቅር ባትይዟ ማለት ነው። ምንድን ነው የሚያደርጓት? ወይን ውጪልኝ ነው። ሩታ በፍጹም ልትወጣለ አትችልም። አንተ ከፈለክ ውጣ፣ ለእሷ ቤትን ልቀቃ ውጣ።
ምን ጉድ ነው የዛንድሮስ? የምር ምንድን ነው የምታስተምሩ? የዝሙት ስራ ነው እንደምታስተምሩ? ድራማም ቢሆን በጣም ያናድዳል። የምሬ ነው የምላችሁ። ሩታ እዚህ ጋር ምንም ጥፋት የላትም። እንዶ ደጋ አረግችው ነው የምለው። ሩታ የተናገረችውን ቃል በቃ በጣም አናድዳችኋል። አንድ አንድ ሰዎች ማለት ነው። በ comment እያየው ነበር ብዙዎቹ ሩታ ላይ። እዚህ ጋር ሩታ ምንም አላጠፋችሁ። የምሬ ነው የምላችሁ፣ ምንም አላጠፋችሁ። ትክክል ነገር ነው የተናገረችው። በኋላ ነው ብላ ነው የተናገረችው ማለት ነው። ቤት ድረስ አምጥቶት ጭራሽ የሩታ መጥፎ ነገር እንደምታወራ እያደረገ እሱና እሱ ነው፣ ማንም አይደለም። ፍቅር ብትሆን እንዴት ነው ቤቷም ድረስ የምትመጣው? እንዴ እኔ ቢሆን እንደ ሩታ ትግስተኛ ናት ብዬ ነው ትግስተኛ ናት ብዬ ነው የማስበው። አንዳንድ ቢሆን በጥፍ አድርጎ እንደ ትኩስ ውሃ ነው ፊቷ ላይ የምትደፋ ማለት ነው። ግን ሩታ እንደዛ ሰው አይደለችም። ግን ሩታ ላይ ዝም ብላችሁ አትፍረዱ ማለት ነው፣ ሳታዩ ማለት ነው። ስታስጠሉ እስቲ እውነቱ ጋር ቆሙ ማለት ነው። ዝም ብላችሁ እዛም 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 አትበሉ። ስታስ